كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا وحبيبنا وشفيعنا وقدوتنا وأسوتنا وأستاذنا محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ የምትከታተሉ ሁሉ አላህ Subhanahu Wa Ta'ala ፍቃዱ ሆኖ ተአሙላቱን ቁርአንያ የሚለውን ፕሮግራማችንን ከጀመርነ ብዙ ቀናቶችን አስቆጥረናል። የተለያዩ አንቀጾችንም እያየን ቀጥለናል። ዛሬም እንደተለመደው የተወሰኑትን የቁርአን አንቀጾች ይዘን እየተወያየን የተወሰነ ደቂቃዎችን ከእናንተ ጋር እናሳልፋለንና በጥሞና ተከታተሉ። ሁላችሁም እኔ አስተማሪ እናንተ ተማሪዎች ሳንሆን ሁላችንም ተማሪዎች ሁላችንም አስተማሪዎች ሁነን ተመካክረን ይህ ቁርአን እኛን እያለን ያለውን ነገር ለመረዳት በትክክል በቤታችን፣ በማህበረሰባችን፣ በጎረቤታችን፣ በህይወታችን ላይ ቁርአን ምን እያለን መሆኑን ለመረዳት ይረዳ ዘንድ ነው ይህ ርዕስ የተከፈተው። ቁርአን የወረደው እኛ በህይወታችን እያለን ልንሰራበትና ተግባራዊ ባደረግነው ያህል ከአላህ ዘንድ አጅር ለመጠበቅ ነው። ቁርአን የወረደው ሊዩንዚረ መን ካነ ሐየን ወይሕቀ አልቀውል። አላህ ነብዩንም ሲልክ እኛንም ቁርአን ሲያስተምረን ሲያወርድልን ሊኑንዚረ መን ካነ ሐየን፣ በህይወት ውስጥ ያለን ሰው ይሄ መጥፎ ነው ተጠንቀቅ፣ ይሄ ጥሩ ነው ስራ ብለን በቁርአን ህግ መሰረት በቁርአን መመሪያ መሰረት ሰውን ልናነቃ ነው። ስለዚህ ይህንን እድል ላለማጣት የግድ እውቀታችንን ማሳደግ ያስፈልጋል። አላህ Subhanahu Wa Ta'ala ባለፈው አንቀጽ ላይ ያየነው ሱረቱ አነጅም 32ኛው አንቀጽ ላይ ያየነው ነገር ምንድነው የሚለው? ሙሕሲኖች የጀነት ለመግባት የሚችሉት የሚዳረጉት ሰዎች ለጀነት የሚበቁት ሰዎች አለዚነ የጅተኒቡነ ከባኢረ አልኢስሚ ወልፈዋሒሽ ብሎ በግልጽ ነግሮናል። ከፈዋሒሽ ራሳቸውን ያላራቁ ሰዎች፣ ከትላልቅ ወንጀል ውስጥ ራሳቸውን ያላወጡ የጀነት ተስፋቸው የመነመነ መሆኑን በይፋ ነግሮናል። ፈዋሒሽ ማለት ዝሙት፣ ገብረ ሰዶም፣ እንደዚሁም ከሱ ጋራ የተያያዙ ወንጀሎች፣ ለመም ማለት ጥቃቅን ወንጀሎች፣ ትናንሽ ወንጀሎች ማለት ነው። እንዴት ሊሆን ይችላል? ከዝሙት ጋር ሆኖ ጥቃቅን ወንጀል አለ? አዎ። አንድ ጊዜ ማየት ለምሳሌ አጅነቢ ሴት ብቅ አለች በአንተ በኩል አየሃት፣ ይሄ ምንም ወንጀል የለውም። ከዚያ በኋላ ሁለተኛ አየሃት፣ ጥቃቅን ወንጀሎች ውስጥ ይገባል። ሶስተኛ ካየህ ትላልቅ ወንጀሎች ውስጥ ይገባል። ነቢ ዓለይሂ ሰላቱ ወሰላም ያ ዓሊይ ያ ዓሊይ እስማዕ እስማዕ ወስየተ الحبيب لحبيبه عليه الصلاة والسلام يا علي لا تتبع النظرة النظرة፣ እይታን በእይታ አስከትለህ አትመልከት። አየህ አንድ ጊዜ ከዚያ በቃህ። لا تتبع النظرة النظرة። ከዚያ ቀጥለው ምን አሉት? فإن لك الأولى وليست لك الآخرة። የመጀመሪያዋ ያንተ እንግዲህ ከተጠቀምክም ካልተጠቀምክም ያንተ ናት።
የኋለኛዋ ግን ያንተ አይደለችም አሉት። ይህንን ሐዲስ እኮ ስንነግረው ነው አንዱ ምን አለ፣ ታዲያ ኡስታዝ መጀመሪያ እንዳየኋት እዚያው ግትር አድርጌ ሳልንቀሳቀስ ውጥር አድርጌ ማየት ነዋ። ኧረ ነድራ ማለት እኮ አንድ ጊዜ ማየት ማለት ነው፣ ጭለፍታው ማለት ነው። ከዚያ በኋላማ ወዲያው ቁል ሊልሙእሚኒን ايش አለ አላህ? ቁል ሊልሙእሚኒን የጉዱ ሚን አብሳሪሂም፣ የጉዱ ጨፍን፣ መኪና ልታስበሉኛል። አይ ካንጀት ካለቀሱን ባይገድም አቧራ ቢመጣብህ ምን ታደርጋለህ? መኪና መንገድ ላይ ሆነ ጭስ ቢመጣብህ ምንድነው የምታደርገው? አይ እሱ ላይ መኪና ልታስበላኝ አትልም፣ አይነን ጨፍን ስንል። ቆንጆዋን ለማየት ግን እኔ እኮ ወላሂ መኪና ይገጨኛል ብዬ ነው እንጂ ማየት አልፈልግም። አንዳንዱማ የሚሸኛል እኮ አድርሶ ነው የሚመለሰው። እንደዚህ አድርጎ ወለይሰት ለከ አልአኺራ። ለምን ተመለስክ? ድፍረትህ እኮ ነው። ይሄ አስሉ ይሄ ገላ እኮ አሁን ያየኸው ገላ ተገልጦ ያየኸው ገላ የህገ ወጥ ገላ ነው እንጂ መታየት አልነበረበትም። ቁል ሊልሙእሚናት የግዱድና። እሷም ቢሆን እኮ አንዳንዶቹ እሺ ሴቶቹ ይሸፈናሉ። ሴቶቹ የሚሉት ምንድነው? እኛ ስለምንሸፈን የመጀመሪያውን እይታ አትታደሉም። እኛ ግን እንዴት ነው የምንችለው? ወንድ የሚሸፈን የለም። ሁሉ ሜዳ ላይ ነው ያላችሁ ተዘርግታችሁ። ወጣ ስንል ወንድ ነው፣ በዚህም ስንዞር ወንድ፣ ወዲህም ዞር፣ ፊት ለፊትም ሹፌሩም ሱቅ ሻጩም አስተማሪውም ሐኪሙም ወንድ ነው። ምን እናርጋሉ? እና ቁል ሊልሙእሚናት የግዱድነ፣ በዚህ ሲመጣ ወንድ አዑዙ ቢላህ ስል፣ በዚህ አዑዙ ቢላህ ስል እንዲያው ታዲያ ምን ልሁን አለች። ምን ያርጉ? ይጨፍኑ አይደል? ከጨፈኑ ደግሞ ምንድን ነው የሚሆነው? ግን ይሄ ነው እውነቱ፣ ዋቂዓው ግን ይሄ ነው። እንደው ማየት ካልፈለገች ከአንድ ጊዜ በላይ እንዳታይ ከሆነ በዚህ ወንድ አለ አየችው አለፈች፣ ሌላው አየችው አለፈች። ወንድ መሆኑ ነው እኮ የምታውቀው እንጂ ተሰውር ካሚል ስለ ወንዱ ቁመቱ ምናኑ ጉልበቱ መልኩ ምናምን ሁለተኛ ሶስተኛ አትኩራ ማየት አለባት። ኢለለመም ይሄ ነው። ከደገመ ግን በቃ። وقد فسر هذه الآية بقول الرسول صلى الله عليه وسلم إن الله كتب على ابن آدم حظه من الزنا أدركه ذلك لا محالة فزنا العينين النظر وزنا اللسان المنطق والنفس تتمنى وتشتهي والفرج يصدق ذلك أو يكذبه. نبي عليه الصلاة والسلام إن الله كتب على ابن آدم حظه من الزنا በአደም ልጆች ሁሉ ላይ የዝሙት ድርሻውን ግዴታ አድርጎበታል። እያንዳንዱ የዝሙት ድርሻ የሌለው የለም አለው፣ ግን ይለያያል። ፈዚነ العينين የአይን ዝሙቱ አነዘር ነው ማየት ነው። ስለዚህ ያየን ሰውዬ ዝሙት ሰራ ብንል ከዚህ ትርጉም ጋር ተያይዞ ከሆነ ልክ ነው። ወዚነ الرجلين المشي ወደ ዝሙት ቦታ ይዞ መሄድ ነው የእግር። ወዚነ اللسان المنطق መናገር ነው፣ ስለ ዝሙት ማባበል ማሽበልበል እንደዚህ ያለ ነገር ማውራት። ወዚነ الأذنين የጆሮዎቹ ደግሞ አሰማዕ ነው፣ ስለ ዝሙት ሲወራ ቁጭ ብሎ ማዳመጥ ነው። ወዚነ اليدين መንካት ነው፣ አጅነቢ ሴት መንካት ነው። ይሄ ሁሉ ደላሎች ናቸው። እነዚህ ሁሉ አድራሾች ናቸው። ወልፈርጁ ዩሰድቁ ذلك ወይከذبه የግብረ ስጋ ግንኙነቱ የነዚህን ሁሉ ወልነፍሱ ብለዋል። ወነፍሱ ተተመና ወተሽተሂ ውስጧ ደግሞ ነፍስ ደግሞ ትመኛለች፣ ታስባለች፣ ትፈልጋለች። እና ወልፈርጅ ዩሰድቁ ذلك ወይከذبه ፈርጅ ወይም ያረጋግጠዋል ተግብሮ ወይም ደግሞ ያስተባብለዋል ሳያደርገው ቀርቶ። الذين يجتنبون كبائر الإثم والفواحش በዚህ ተፈስሯል ነው። ይሄም ብቻ አይደለም። لا يزني الزاني حين يزني ايش وهو مؤمن ዝሙተኛ ዝሙትን ሲሰራ አማኝ ሆኖ አይደለም። እና ምን ሆኖ ነው?
ዝሙት በመስራቱ ይከፍራል ማለት ነው። ወላ የሽረቡ الخمر حين يشربها وهو مؤمن። ጠጅ ሲጠጣ ጠላ ሲጠጣ ቀሪቦ አልልም፣ ተውት። የቀሪቦ ነገር የለየለት እነ ቢራ እነ ምናምን እነሱ ሲጠጡ ሰዎች አማኝ ሁነው አይደለም። እነ ሙሐመድ እነ አህመድ እነ ፍላ ፉላን እነ አቡ ፉላን እነ ኡሙ ፉላን ሲጠጡ ካያችሁ ሙእሚን ሁነው አይደለም የሚጠጡት። ምን ሆኑ? የእምነት ካባቸውን አውልቀው ጥለው ነው። የእምነት ካባቸው ወልቆ መቼ ይመለሳል አይታወቅም። ዝሙት ሲሰራም እንደዚህ አሉ። ዝሙት ሲሰራ አማኝ ሆኖ በአላህ አሁን እያየኝ ነው ብሎ አያረገውም። ድፍረት ነው። هو أعلم بكم إذا أنشأكم من الأرض وإذا أنتم أجنة في بطون أمهاتكم هو أعلم بضعفنا وغرائزنا وحاجاتنا وعجزنا منا نحن بأنفسنا ولذا يتجاوز لنا من اللمم። የእኛን ድክመት አላህ ስለሚያውቅ ጥቃቅን ወንጀሎችን እንደዚህ ሰረቅ አድርጎ ማየትን ምናምን አለፈን። እችን ትናንሾቹን ነገሮች አንዳንድ ቃል መሳሳትን አንዳንድ ተምር እንዲደበቅ አድርጎ መውሰድን አለፈን አላህ እንጂ ነው። ፈላ ቱዘኩ አንፉሰኩም ነው። እነዚህ አያዎች አንቀጾች የሚያመለክቱን ነገር ቢኖር የአላህ Subhanahu Wa Ta'ala ሁሉን ነገር የፈጠረና የሁሉም አምላክ መሆኑን ያመለክታል። የሰው ልጅ የፈለገውን ነገር መርጦ የመስራት ሙሉ መብት አለው። ዝሙት ተገዶ አይደለም የሚሰራው፣ የሚሰርቀው ተገዶ አይደለም፣ የሚዋሸው ተገዶ አይደለም። ምርጫ አለው። አለመዘሞት ይችላል፣ አለመዋሸት ይችላል። በቀደር ማሳመን በቀደር ማመሃኘት ስተት ነው። አልጀዛኡ ሚን ጂንስ العمل ክፍያ ከስራ ጋራ ተመጣጣኝ ነው። ክፍያ መጠበቅ ያለብህ የሰራኸውን ስራ ያህል ነው። አንዳንድ ሰው እፍኝ ሰጥቶ ቁና የሚቀበል አለ፣ የሚጠብቅ አለ። አይሆንም። መጥፎ ሰርቶ ደግ እንዲከፈለው የሚፈልግ ሰው አይጠፋም። ይሄን አትጠብቁ ነው። መጥፎ የሰራ እዚህ በዱንያ ከአላህ ጋር የሚሽለከለክ አለ። ፈለማ ዛጉ አዛገ አላሁ ቁሉበሁም መን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሽሩሁ አዕማ ቃለ ረቢ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ ቃለ ከዛሊከ አተትከ አያቱና ፈነሲተሃ ወከዛሊከ ልየውመ ቱንሳ። አላህ የሚደበቀው ነገር ስለሌለ ዋጋውን ለምን ከፈለ ብሎ መጨነቅ አያስፈልግም። አሰጋኢር ቱከፈሩ ቢእጅቲናብ ልከባኢር፣ ጥቃቅን ወንጀሎች ትላልቁን ለመራቅ ከቻላችሁ ጥቃቅን ወንጀሎችን ዝም ብዬ እምራችኋለሁ እስትግፋርን ባታደርጉ። አዎ ሌላ ቦታ ነግሮናላ። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم። ትላልቅ ወንጀሎችን ከተቆጠባችሁ ጥቃቅኖችን ዝም ብዬ ሰርዝላችኋለሁ። ግን ትላልቁ ማን ይርጋ? ትላልቁ መይቻል ነው። ሐሜት የተዋል ሰው ሐሜትን የመሰለ እንዲያው ሌላውን እኮ መተው ይቻላል። ሐሜት ግን እንዴት ይቻላል? አንዱ መጥቶ ነቢ ጋር ዓለይሂ ሰላቱ ወሰላም ሁሉ ነገር ያዘዝከው ነገር ጥሞኛል፣ የከለከልከው ነገር አሳምኖኛል፣ አንዲት ነገር ብቻ ከበደችኝ፣ እሷን እንዲያው ብታስብባት አላቸው። ምንድን ነው አሉት። የዝሙት ነገር። ጉድ ደፋር ነው አይደል? መቼም በእኛ ዘመን ያለ ሰው ምንም ቢደፍር የሆነ ሸህ ሂዶ አይጠይቅም እንደዚህ ብሎ። ግን ነብዩን ጠየቃቸው። ኢዘን ሊ ፊ ዚና፣ እኔ ዝሙት መልቀቅ ስለማልችል ዝሙት ፍቀድልኝ፣ ሌላውን ትቼ ተቀብያለሁ አላቸው። ኧረ የት አባቱ የባለየ ምናምን ብለው ሰይፍ ሲያነሱ እነ ዑመር ተውት ተውት፣ አድኑህ አቅርቡት ወደ እኔ፣ ይሄ ተስፋ ያለው ነው። ሁሉን ትቶ አይደል ዝሙት የጠየቀው? ስንቱ አለ በየውስጡ ሌላ ነገር ያለው፣ በላምጠው አሉት። ኧረ ይሄ ሰውዬ ምን ሊያረጉት ነው? ሊፈቅዱለት ይሆን እንዴ? እቺ ሰውዬ ጠይቃ እንደው በግርግር ልታስፈቅድልን ይሆን? እንደ ጠጋ በል አሉት። አንተ አሉት ዝሙት ነው የፈለግከው አሉት። አዎ እኔ እሱን እወዳለሁ፣ እሱን መተው አልችልም። አትችልም? አዎ። ዝሙት በሚስትህ ላይ ሊፈጸም ትፈልጋለህ? በእኔ ሚስት ፊዳክ ፊዳ ሆነልዎታለሁ። እንዴት ነው በእኔ ሚስት ላይ ዝሙት የሚሰራው? አዳ ሌሎችም ሰዎች እኮ በራሳቸው ሚስት ላይ ሲሰራ እንዲህ ነው የሚያንገሸግሻቸው። በሴት ልጅስ? የኔ ልጅ ዝሙት እንዴት ይሰራል በእኔ ልጅ? ሌሎችም ታዲያ እንደዚህ ነው የሚጠሉት። በእናትህ ላይ በእህትህ ላይ ሲሉት ያ ሰላም። ለካን ሴት ማለት ወይ ሚስት ናት፣ ወይ ልጅ ናት፣ ወይ እናት ናት፣ ወይ እህት ናት፣ ወይ አክስት ናት አይደል? ከዚህ ውጭ አለ?
ስለዚህ ባለ እናቶች እናታችን አትነካም ይላሉ። ባለ እህቶች እንዲሁ፣ ባለ ልጆች አባት። ዝሙት የሚሰራ ሰው ታዲያ ማንን ፈልጎ ነው? አባትም የሌላት ባልም የሌላት ወንድምም የሌላት ምናምን ፈልጎ ነው? የማንን ቤት እንጂ አባወራ ልጅ ነው እንጂ ሲዘረጠጥ የሚውለው። ነብዩ ዓለይሂ ሰላቱ ወሰላም አሳመኑትና ዱዓ አደረጉለትና ጀርባውን መታ መታ አደረጉት። ከዚህ በኋላ ኸላስ ዝሙት አስቤ አላቅም አለ። እንኳን ፍቀዱልኝ ብዬ ሰው ፊት ልጋፈጥ እንዲህ አላየሁም ይላል እኮ። እንደሳቸው ያለ አስተማሪ አላየሁም። እንዲህ ይህን ያህል ተማምኖ ነብዩን አስፈቅዳለሁ ብሎ መጥቶ የነበረን ሰውዬ አሳምነው የሚመልሱት ዓለይሂ ሰላቱ ወሰላም። ተቅሪሩ ቃዒዳ ሑርመት ተዝኪየት ነፍስ፣ ራስን መካብ ራስን ማሞገስ ወንጀል ነው። ፈላ ቱዘኩ አንፉሰኩም፣ እማን ፊት ነው የምትናገሩት? ወሁወ አዕለሙ ቢኩም ኢዝ አንሻአኩም ሚነል አርድ ወኢዝ አንቱም አጅነቱን ፊ ቡጡኒ ኡማቲኩም ቢልኸይሪ ወልፈድሊ ወልከማሊ ወተፈውቅ። ተዝኪየት ነፍስ በጣም ችግር ነው። أن النبي صلى الله عليه وسلم سمع رجلا يمدح آخر فقال له ويلك قطعت عنق صاحبك مرارا، إذا كان أحدكم مادحا صاحبه لا محالة فليقل أحسب فلانا والله حسيبه ولا أزكي على الله أحدا أحسبه كذا وكذا إن كان يعلم ذلك. ሰው ማሞገስ ጥሩ ነገር ይመስለናል እኛ ለዱንያ ደስ ደስ ይለናል፣ ላኪን በጣም አደገኛ ነው። ነብዩ ዓለይሂ ሰላቱ ወሰላም አንድ ሰው ሌላውን ሰው እገሌ እኮ እንዲህ ነው እንዲህ ነው እንዲህ ነው ያለ ሲክበው ሰሙ። አንተ ወንድምህን አንገቱን ነው ቆርጠህ የጣልከው። አንተ ስለ ወንድምህ የምትናገር ነገር ካለ የምታውቀውን ያህል ትንሽ ተናግረህ አላህ ነው ሂሳቡን የሚያውቀው ውስጡን የሚያውቀው አላህ ነው፣ እኔ ግን እንዲህ ይመስለኛል ተብሎ ነው የሚነገረው እንጂ ሰዎችን ባካችሁ ገደል አታስገቧቸው በማይገባ ነገር እያወራችሁ ነው የሚሉን። ሌሎችም አሉ። أن رجلا أتى عثمان فأثنى عليه في وجهه فجعل المقداد بن الأسود يحثو التراب في وجهه ويقول أمرنا رسول الله صلى الله عليه وسلم أن نحثو التراب في وجوه المداحين. አንድ ሰው ዑስማን ጋር መጥቶ ለሆነ ሰው ያሞግሰዋል። አነሱና ሚቅዳድ በአፉ አፈር አቃሙት። ምንድነው አሉት። አይ እኛ እኮ ነቢ ዓለይሂ ሰላቱ ወሰላም ሰዎችን ያለ ቦታው በእንዲህ ያለ መልኩ የሚያመሰግኑትን ሰዎች አፋቸውን ባፈር ሙሉባቸው ብለውናል አሉ። ስለዚህ ስለ ሰዎች ጥሩነት በተለይ ፊታቸው ማውራት የሰሩትን ስራ ከኢኽላስ ማሳጣት ነው። የምትወዱላቸው ከሆነ ዱዓ አድርጉላቸው። አላህ ተውፊቅ ኢኽላስ እንዲሰጣቸው ዱዓ ማድረግ ነው እንጂ ፊት ለፊታቸው እያሞገስነ ገደል ማስገባታችን ይቅር። እነዚህና መሰሎችን መማር ይቻላል ከነዚህ አያዎች። አላህ Subhanahu Wa Ta'ala ይወፍቀን ወይወፍቅኩም ወነስአሉሁ Subhanahu Wa Ta'ala أن يرحمنا ويرحمكم ويجعلنا مخلصين في أعمالنا إنه نعم المولى ونعم التوفيق. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።